የአብርሃም የይስሐቅ የያዕቆብ አምላክ ነኝ እኮ ብሎ ነው ራሱን ያስተዋወቀው ሙሴ። ሲተዋወቀው ማን ብዬ ልጥራህ፣ ለሕዝቡ ማን ብዬ ላስተዋውቅህ ሲለው እኔ እግዚአብሔር ነኝ፣ እኔ ዓለማት ፈጣሪ ነኝ እኮ አይደለም ያለው። የአብርሃም የይስሐቅ የያዕቆብ አምላክ፣ በቅዱሳኑ ሲጠራ የማያፍር አምላክ። እኛ አፈርንባቸዋል። ኋላ ቀርነት መሰለን። ጻድቃኑን ጥሎ ጌታ ብቻ ማለት ስልጣኔ ሆነ። ማያፍር በእነሱ ስም ሲጠራ እኔ የሕያዋን አምላክ እንጂ የሙታን አይደለሁም አለ። አልሞቱም። በስራቸው ሕያዋን ናቸው፣ በቃል ኪዳናቸው ሕያዋን ናቸው። ዝም ብሎ ቅዱሳን አይገለጥልህም። እንኳን ለአንተ ለእነ አባ ሳሙኤል ዘዋልድባም እና አቡ ያልተገለጡ አርሴማ ታየች ማርያም። ኧረ ድፍረት ማን ስለሆነ እኛ አንዳንዴ እኮ ሰይጣን የብርሃን መልአክ መስሎ ራሱን ይገልጣል የሚለውን ቃል ባናስተውል እንደው እኛ ማንን አይባልም። ይሄንን ነው ሁላችንም የመንግስቱ ካህናትና ነገስታት እንድንሆን ዘንድ ጠራን ያለው መጽሐፉ። ያው ወገኖቻችን እቺን ብቻ ነው የሚይዙት። ሁላችንም ካህን ነን፣ ካህን አያስፈልገንም ይላሉ። ያኛውን ignore ያደርጋሉ። ቤተ ክርስቲያናችን ግን የምጥለውና የምታንጠለጥለው የላትም። መጽሐፍ ቅዱስ ሁሉንም ነው የምትቀበለው። ሁሉም እንዳቅሙ ካህን ነው፣ አገልጋይ ነው። ሁሉም እንዳቅሙ አመስጋኝ ነው። እኛ ብንጠነክር ብንሆን የማንሆነው የማንችለው እመቤታችንን ብቻ ነው። ከበረታ ጊዮርጊስንም መሆን ትችላለህ፣ ሳሙኤልንም መሆን ትችላለህ፣ አቡዬንም መሆን ትችላለህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሳሙኤልኒ ምስለ እለ ይጼውዑ ስሞ ወይጼውዕዎ ለእግዚአብሔር ወውእቱኒ ይሰጠውዎ። ክቡር አባታችን አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በጻድቁ አባት ዓመታዊ መታሰቢያ በዓል በዚህ የተቀደሰ ዕለት በሊቀ መላእክት በቅዱስ ሚካኤልም ወርሃዊ መታሰቢያ በዓል በዚች የተባረከች ሰዓት ከሩቅም ከቅርብም የተሰባሰባችሁ ምእመናን፣ ምእመናት፣ ወንዶችም ሴቶችም፣ እናቶቼ፣ አባቶቼ፣ በእድሜ ሕፃናት ሁላችሁም በክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ለዚች ታላቅ ዕለት በሰላም አደረሰን አደረሳችሁ። እግዚአብሔርን አመስግኑ። ወሳሙኤልኒ ምስለ እለ ይጼውዑ ስሞ ወይጼውዕዎ ለእግዚአብሔር ወውእቱኒ ይሰጠውዎ። ከሳሙኤል ጋር ስሙንም ከሚጠሩት ጋር እግዚአብሔርን ይጠይቁታል፣ ይጠሩታል፣ እርሱም ይመልስላቸዋል። የዳዊት መዝሙር መዝሙር 98 ላይ የምናገኘው ኃይለ ቃል ነው። እንግዲህ ዛሬ የምናስባቸው አባት ማን ነው ስማቸው? የዚህ ደብር ባለቤት ባለቤቱ እግዚአብሔር ነው። ስሙ የደብሩ ስም በሳቸው የተሰየመ አባት ማን ናቸው? አዎ፣ ዛሬም በስማቸው የተሰየመ የተቀረጸ ታቦቱ ታቦተ ሕጉ ዑደት አድርጎ የባረከን አባት ማን ይባላሉ? አባ ሳሙኤል። ከዛስ አባ ሳሙኤል ብቻ ነው? አባ ሳሙኤል ዘደብረ ወገግ፣ አባ ሳሙኤል ዘደብረ ዋሊ፣ አባ ሳሙኤል ዘዋልድባ፣ ነቢዩ ሳሙኤል። የትኛው ሳሙኤል? ዘዋልድባ አይደለ? ዋልድቤው የዋልድባው አባት ታላቁ መናኒ መነኮስ ኃያል የተባሉ በነግሳችን እንደዛ የተጠሩ አባት ናቸው። መነሻ ያደረግኩት ጥቅስ ስመ ሞክሻቸው የመጀመሪያው ሳሙኤል ተብሎ የተጠራው ነቢይ በቀባው በዳዊት መዝሙር የተነገረለትን ጥቅስ ነው። የጥቅሱን መነሻ ሐሳብ ከፍ ብላችሁ ስታነቡ ታገኙታላችሁ። እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ፣ ሙሴና አሮን በክህነታቸው፣ ሙሴና አሮን በአገልግሎታቸው ቅዱሳን ናቸውና ብሎ ይጀምራል መዝሙሩ። ወሳሙኤልኒ ምስለ እለ ይጼውዑ ስሞ፣ ስሙን ከሚጠሩት ሁሉ ጋር ከሳሙኤልም ጋር ይጼውዕዎ ለእግዚአብሔር፣ እግዚአብሔርን ይጠሩታል። ወውእቱኒ ይሰጠውዎ፣ እርሱም ይመልስላቸዋል። ወይትናገሮሙ በአምደ ደመና፣ በደመናም አምድ ያናግራቸዋል። ወየዐቅቡ ስምዖ፣ ምስክሩንም ይጠብቃሉ። ወትእዛዞሂ ዘወሀቦሙ፣ የሰጣቸውን ሕግም ይጠብቃሉ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ዛሬ በደመና አምድ ከእልፍ አእላፍ መላእክቱ ጋር መጥቶ ያናገራቸው፣ ቃል ኪዳንን የሰጣቸው፣ እረፍታቸው እንደዚህ በክብር በልቅሶ በዋይታ እንደኛ እንደ ኃጥአኑ ሳይሆን ዛሬ በቅዳሴ ስታስቀድሱ ዋናው ዲያቆን ቀዳሲው ሞቱ ለጻድቅ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው። አነ ገብርከ ገብርከ ወልደ አመትከ፣ የጻድቅ ሞቱ የከበረ ነውና በከበረው በጻድቅ ሞት ክቡር ንዑድ ቅዱስ በሆነው በአባ ሳሙኤል ዘዋልድባ እረፍት በቤቱና በቅጽሩ የተገኘው እኔ ባሪያህ እነሆኝ አለው። ባሪያህ እነሆኝ ያለች ራሷን ባሪያ አድርጋ የጠራች የእመቤታችን ልጅ ወልደ አመትከ ስለሚል አለሁ እነሆ ባርከኝ እያለ ምእመናኑን ወክሎ ሰብኮልናል ምስባኩን። ስለዚህ የቅዱሳን እረፍት ክብር ነው፣ ሽግግር ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እንዳለ ቅዱስ ጳውሎስ እንደ ብሉይ ኪዳን የሚፈራ ሳይሆን ወደ ክርስቶስ መሄጃ መንገድ በድንግዝግዝ ከማየት ፊት ለፊት ወደ ማየት፣ ከድካም ወደ እረፍት፣ ከሕማም ወደ ቅድስና፣ ከጊዜያዊነት ወደ ዘላለማዊነት ማምለጫ ነው። እነሆ ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ የጽድቅ አክሊል ይጠብቀኛል ላሉት ለቅዱሳኑ የበለጠውን ክብር መውረሻ ነው። እኛ ለምንድን ነው ሞትን የምንፈራው? ስላልተዘጋጀ። ከሞት በኋላ በየት እንቁን በየት በማያስታውቅ ምግባር ውስጥ ስላለን። እንደ አባ ሳሙኤል ዘዋልድባ ያሉ ጻድቃን ቅዱሳን ግን ከሞታቸው ዋዜማ ጀምሮ እግዚአብሔር በደመና አምድ ከእልፍ አእላፍ መላእክቱ ጋር ተገልጦ ስምህን የጠራ ዝክርህን ያዘከረ እምረዋለሁ የሚል ቃል ኪዳንን ሰጥቷቸው አክብሯቸው አክሊለ ጽድቅ የጻድቅነት አክሊል ሰጥቷቸው በይባቤ መላእክት የሚሸኙ ናቸውና እኛም ከእረፍታቸው በረከት እንዲያድለን እየጠየቅን በዓለ ንግሳቸውን እናከብራለን። ቅዱሳን በዓመት ውስጥ ቢያንስ የማይቀሩ ሁለት የንግስ በዓል አሏቸው። የሰማችሁ ነው ምእመናን ወይስ እንዲሁ ፈዛችሁ ነው ያላችሁት? የሰማችሁ ነው አይደል? ስንት በዓል አላቸው አልኩኝ? ሁለት። የትኛውም ቅድስት ቤተ ክርስቲያን ቅዱስ የምትለው ቅዱሱ ካረፈ በኋላ በሕይወተ ሥጋው የሰራው ስራ ተሰብስቦ በገድል መጻፉን ብቻ ሳይሆን ከሞቱ በኋላ በሞቱ ጊዜም በአጽሙ በጸበሉ በእምነቱ ያደረገው ተአምር ታይቶ ከ50 ዓመት በኋላ ነው የቅድስና ማዕረግ የሚሰጠው። ከዛ በኋላ ገድል ይጻፍለታል፣ ተአምር ይጻፍለታል፣ ጽላት ይቀረጽለታል፣ ቤተክርስቲያን ይታነጽለታል። በቤተ ክርስቲያኑ የሚፈሰው ስጋ፣ የሚቆረሰው ስጋ፣ የሚፈሰው ደም የማን ነው? ጉልላቱ ላይ ያለው መስቀል የማን ነው? ቤቱ የማን ነው? ቤትየሰ ቤተ ጸሎት ትሰመይ ያለው የቤቱ ባለቤት አምልኮ የሚቀርብለት ጌታ ሆኖ ግን ስሙ የቅዱሳን ይሆናል። በኢሳይያስ ትንቢት ምዕራፍ 57 ላይ ሰንበቴን ለጠበቁ፣ ሕጌን ትእዛዜን ላከበሩ፣ ራሳቸውን ጃንደረባ ላደረጉ ለቅዱሳን በቤቴና በቅጽሬ ከወንዶችና ከሴቶች ልጆች የሚበልጥ የዘላለም ስምን እሰጣቸዋለሁ ያለው ቃል ኪዳን ስለማይታጠፍ እንኳን በምድር በሰማይ እንኳን የመንግስተ ሰማያት መግቢያ በሮች በሐዋርያት ስም የተሰየሙ ናቸው። የዮሐንስ ራእይን ማንበብ ነው። ስም ነው የተረፋቸው ቅዱሳን እንጂ የሚከብረው ማን ነው? እግዚአብሔር። ለምሳሌ የኃይሌ ገብረስላሴ ጎዳና አለ አይደል? ጎዳናውን own የሚያደርገው የሚይዘው ኃይሌ ገብረስላሴ ነው ማለት ነው። ቸርችል ጎዳና አለ። ዊንስተን ቸርችል ከሞተ ከ60 ዓመት በላይ ነው። ባለቤትነቱ እኮ የኛ ነው። ስሙን ግን ለመታሰቢያነት እንሰጣቸዋለን። በምድር እንኳን ይሄ አሰራር አለ። ቤቱ የእግዚአብሔር ነው። ቅዱሳን ግን ይጠሩበታል። ከኛ ከወንዶችና ከሴቶች ልጆች ከተባልነው ከምዕመናን በላይ ጸጋና ቅድስና ስላላቸው ስሙን ሰጣቸው እግዚአብሔር። ይሄን ስም የሰጣቸው፣ ይሄን ክብር የሰጣቸው፣ እግዚአብሔር ያከበረውን ማን ያዋርደዋል አይደል የሚለው ሐዋርያው ቅዱስ ጳውሎስ። እግዚአብሔር ነው እኮ ከፍ ከፍ ያደረጋቸው። እሱ ያከበረውን ማንም ሊያዋርደው አይችልም። ስለዚህ እሱ እንዳከበራቸው እናከብራቸዋለን። በነገራችን ላይ ዛሬ ማታ የምንማረው ትምህርት ጠዋት የተማራችሁት ትምህርት እንደው እንደ ምላሽ ነው። ትልቁ ትምህርት ቅዳሴው ላይ ነው ያለው። ትልቁ ትምህርት ማህሌቱ ላይ ነው ያለው። ሰራዩ ካህን ምን ብለው ነው ያነበቡት? እናንተን የሚቀበል እኔን ይቀበላል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እኔን የሚቀበል የላከኝን ይቀበላል። ስለዚህ አባ ሳሙኤል ዘዋልድባን ስንቀበል፣ ሊቀ መላእክት ቅዱስ ሚካኤልን ስንቀበል ማንን እየተቀበልን ነው? አሁን ጌታን ተቀበሉ ለሚሉት ንገሯቸው ይሄንን። እኛ ጌታን በቅዱሳኑ በኩል ነው የተቀበልነው። ያወቅነውም በቅዱሳኑ በኩል ነው። በቅዱሳት መጽሐፍት ነው የተገለጠው እሱ። እኔ ግንዱ ነኝ፣ አባቴ ተካዩ ነው፣ እናንተ ቅርንጫፎቼ ናችሁ ነው ያለው። የግንዱ ክርስቶስ ቅርንጫፎች ናቸው። ስለዚህ እና አባ ሳሙኤልን ስንቀበል እሱን የተቀበልነው፣ እሱን ስንቀበል አባቱን የተቀበልነው። ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል ይላል። ቀጥሎ ደግሞ ጻድቅን በጻድቅ ስም የሚቀበል የጻድቁ ሙሉ ዋጋ ያገኛል። ድካማችንን ስለሚያውቅ እግዚአብሔር የሰውን ድካሙን አንተ ታውቃለህና አይደል የሚለው ቅዳሴ። እኛ ምን ያህል ደካማ እንደሆነ ስለሚያውቅ፣ እንደ አባ ሳሙኤል መጋደል እንደማንችል ስለሚያውቅ አባ ሳሙኤልን ሁን አልልህም፣ ስለ አባ ሳሙኤል ብለህ መጽውት፣ ስሙን ጥራ፣ ገድሉን አንብብ፣ ሙሉ የእሱን ዋጋ ሰጥሃለሁ አለ። ከዚህ በላይ ቸርነት አለ? የሰው ልጅ ግን ወደ ምን ወረደ? አባ ሳሙኤል አያማልዱ ወደሚል ወረደ። እግዚአብሔር እኛን ለማዳን የማይፈነቅለው ድንጋይ የማይንደው ተራራ የለም። ስጋውን ቆርሶ ደሙን አፍስሶ ከመስጠት ጀምሮ ቅዱሳን በድካም ያገኙትን ዋጋ እኛ እንዲሁ እንድንቀበል አድርጎናል። እናንተ ደከማችሁ አይደለም የሚለው፣ ሌሎች በድካማችሁ ገቡ። ሐዋርያቱ እነሱ ደክመው ተንከራተው በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ እንደገለጠው የፍየል ሌጦ አድርገው ሀገር ሀገር ተንከራተው በሰይፍ ተመትረው በእሳት ተቃጥለው በብዙ ድካም ወደ እግዚአብሔር መንግስት ልንገባ ይገባናል እንዳለ ቅዱስ ጳውሎስ በብዙ ድካም ያገኙትን ዋጋ እኛ ስማቸውን ብቻ ስለጠራን ይሰጠናል። ከዚህ በላይ ቸርነት አለ ወይ? የለም እኮ። ዛሬ በዕለተ ቀናቸው ስለተሰበሰብን ብቻ ሙሉ የጻድቁን ዋጋ እሳቸውም መንግስተ ሰማይ ነው የሚገቡት፣ እኛም ካለልን ከቀናን እዛ ነው የምንገባው። ይህን እድል የሰጠን አምላክ ስሙ የተመሰገነ ይሁን። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። እንደነገርኳችሁ ነው። ምስባኩን ነገርኳችሁ፣ ወንጌሉን ነገርኳችሁ። አሁን ደግሞ በኋላ አመጣዋለሁ። መልእክተ ሐዋርያ የተነበበው ሁሉ ነው ትምህርቱ። በነገራችን ላይ ትልቁ ትምህርት ቅዳሴ ነው። ትልቁ ትምህርት ማህሌት ነው። ማህሌት ቁሙ፣ ቅዳሴ አስቀድሱ። ይሄ ሁለቱን በድካም ያልተገኘና ያላስተዋለ ሰው የሚብራራለት መድረክ ነው። አዲስ ነገር የለውም። ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል አሉ ካህኑ። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። በእውነት እላችኋለሁ ከነኚህ ከታናናሾቹ እንኳን በጻድቅና በነቢይ ስም፣ ልብ በሉ፣ በታናናሾቹ በአንዱ ስም ቀዝቃዛ ውሃ እንኳን የሰጠ ዋጋው አይጠፋበትም። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ቀዝቃዛ ውሃ በእንተ ሳሙኤል ብላችሁ እንደው ደረቅ እንጀራ ብትሰጡ እግዚአብሔር ይቆጥርላችኋል። እግዚአብሔር ያደረጋችሁትን ይረሳ ዘንድ አመፀኛ አይደለም ይላል ቅዱስ ጳውሎስ። አመፀኛ አይደለም፣ ይቆጥራል። አግኝቶ ነው እኛን ማዳኛ። ሰይጣን የእኛን ክፉ ክፉ ነገር እኩይ ፍልስጣ የእኛን ግራ ግራ ነገር እየጻፈ እንደሚመዘግብ ሁሉ እግዚአብሔር በዚህ ቀን እኮ እንደው ለአባ ሳሙኤል ሄዶ አስቀድሷል፣ አንግሷል፣ መጽውቷል ብሎ ነው የሚቆጥረው። በላይ ሰብ ሄዳ ነው እንደዛ አይደል? 78 ነፍሳትን ቅርጥፍ አድርጎ በልቶ ሲያበቃ አንዲት ጥርኝ ውሃ አንዲት ጠብታ ውሃ አይደል ያዳነችው? የእመቤታችን ሞገስ ታክሎበት እንደ ቀላል አንየው በጻድቃን ስም መሰባሰባችንን። በዚህ ዕለት የሰበሰበን አምላክ በድጋሚ ስሙ የተመሰገነ ይሁን። ወሳሙኤልኒ ምስለ እለ ይጼውዑ ስሞ ወይጸውዕዎ ለእግዚአብሔር ወይሰጠዎሙ። እንግዲህ መጀመሪያ መነሻ ያደረግነው ጥቅስ የመጀመሪያው ሳሙኤልን ታሪክ የሙሴን የአሮንን ታሪክ ስለሆነ በመጀመሪያ እሱን ልግለጠው። እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ፣ ተክህነ ማለት አገለገለ ማለት ነው። ሰባቱ ምስጢራት ቤተክርስቲያን ላይ በስፋት የሚሰጥ ትምህርት ነው። ተክህነ የሚለው ግስ አገለገለ ማለት ነው። ካህን ማለት ምን ማለት ነው? አገልጋይ ማለት ነው። በሁለት መንገድ መጽሐፍ ቅዱስ ላይ ተገልጧል። እግዚአብሔር ቀብቶ የሾማቸው ከሕዝብ መርጦ ልክ እንደ አሮን እንደ ሐዋርያት ለይቶ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት እያለ በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ልዩ ስልጣንን የመንግስተ ሰማያት መክፈቻ ቁልፍን የሰጣቸው ልዩ አገልጋዮች አሉ። ካህናት አባቶቻችን ቀሳውስት በሶስት ማዕረገተ ክህነት የሚጠቃለል ሲበዛ ግን እስከ 11 የሚደርስ 7ም 11ም ይሆን ድቁና፣ ቅስናና ጵጵስና የምንለው ዋና ክህነት አለ። ይሄ major ordination የምንለው። ሌላው ግን እንዳቅሙ ሁሉም ሰው ካህን አገልጋይ ተብሏል። ይሄንን ቤተክርስቲያን ዛሬ ለንግስ እንዲዋብ እንዲያምር ይሄንን የ decor ዕቃ ያመጡ፣ ይሄንን ካሜራ ያመጡ፣ ቤተክርስቲያኑን የጠረጉ ያገለገሉ አይደል? ናታኒምነት ራሱ አገልግሎት። ይሄንን ነው ሁላችንም የመንግስቱ ካህናትና ነገስታት እንድንሆን ዘንድ ጠራን ያለው መጽሐፉ። ያው ወገኖቻችን እቺን ብቻ ነው የሚይዙት። ሁላችንም ካህን ነን፣ ካህን አያስፈልገንም ይላሉ። ያኛውን ignore ያደርጋሉ። ቤተክርስቲያናችን ግን የምጥለውና የምታንጠለጥለው የላትም። መጽሐፍ ቅዱስ ሁሉንም ነው የምትቀበለው። ሁሉም እንዳቅሙ ካህን ነው፣ አገልጋይ ነው። ሁሉም እንዳቅሙ አመስጋኝ ነው። በክህነቶሙ ሲል በልዩ ክህነታቸው ነው። ቅዱሳን ናቸው፣ የተለዩ ናቸው። ቀደሰ፣ ለየ፣ መረጠ ነው። ሙሴና አሮን በክህነታቸው የተለዩ ናቸው። መርጧላ አስቀድሞ እና ያለው በኮሬብ ተራራ ሙሴን አይደል? ለይቼሃለሁ፣ የሕዝቡን ስቃይ መከራ አይቻለሁ፣ ነጻ ታወጣቸውን ዘንድ መርጬሃለሁ አለ። ምስፍናን ለመጀመሪያ ጊዜ የሰጠው ለሙሴ ነው። መስፍን የመጀመሪያው በእስራኤል የነገሰ በንግስና ሳይሆን እንዲሁ ሕዝቡን በመምራት የተሾመ ሙሴ ነው። የቂስ ልጅ ሳኦል 38 ዓመት ሊገዛ በሳሙኤል እስኪቀባ ድረስ መሪ ተቀብቶ አልነበረም የሚሾመው፣ እግዚአብሔር ነው የሚጠራው። እንደ ጌዲዮን፣ እንደ ሶምሶን፣ እንደ ዮፍታሄ ሳይቀቡ ሳይነግሱ ነገር ግን ህዝቡን የመሩ መሳፍንት ይባላሉ። ግልጽ ነው። የነኚህን ታሪክ በስፋት መጽሐፈ መሳፍንት እንደ ስማቸው ላይ ታገኛላችሁ። በኢትዮጵያም ታሪክ ንጉስ በሌለበት ጊዜ የጎበዝ አለቆች በየቦታው ያስተዳደሩበት ዘመን ዘመነ መሳፍንት አይባልም። ስለዚህ የመጀመሪያው መስፍን ሙሴ ነው፣ ህዝቡን እንዲመራ የተመረጠ። ለዚህ ልዩ ነው። ቅዱሳን እስመ ቅዱሳን እሙንቱ ያለው ይሄ ነው። ልዩ ናቸው፣ የተለዩ ናቸው። ሙሴ ከህዝቡ የተለየ ነው። ለመሪነት የታጨ አለ ህዝቡን ለመምራት። አሮንም እንደዛው ነው። ለክህነት ያጨው የለየው ነው። እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ ይልና ዛሬ የምናስባቸውን ጻድቅ ስሙ የሚመስል ሞክሼ የሆነ ነቢዩ ሳሙኤል ባለፈው ህዳር 21 ላይ ታሪኩ በደንብ ተተርኳል። መቼም ተምራችኋል ብዬ አስባለሁ። የጽዮን ማርያም ንግስ ላይ በደንብ ይተረካል የሳሙኤል ታሪክ። ወሳሙኤልኒ ምስለ እለ ይጼውዑ ስሞ፣ ስሙን ከሚጠሩት ሁሉ ጋር ከሳሙኤልም ጋር ይላል። እንግዲህ ለምንድን ነው ሳሙኤል እዚህ ላይ የተጠቀሰው ካልን መስፍንነት ወይም ህዝብ መምራት ለመጀመሪያ ጊዜ ለሙሴ ተሰጠ። እየሰማችሁ ነው ምዕመናን፣ አላበዛም። ንግስም ላይ ድካምም ላይ ስለነበራችሁ አላበዛም። ስለዚህ በደንብ አድምጡ እሺ። ሙሴን ለመስፍንነት ለምስፍና፣ አሮንን ለክህነት ለመጀመሪያ ጊዜ መረጠ። ከዛ በኋላ ሙሴ በሞተ ጊዜ ነቢየ ያነሥእ ለክሙ፣ ነቢይን ያስነሳላችኋል፣ እንደኔ ያለ ነቢይ ያስነሳላችኋል፣ ለሱ ማትገዛ ነፍስ ትጠፋለች ብሎ በመጨረሻ በተራራው ዘዳግምን ሰርቶላቸው አርጅቶ ሙሴ ሊሞት ሲል ኢያሱን ተክቷል። ስለዚህ ኢያሱ ተካው ማለት ነው ሙሴ። አሮንም ደግሞ አልዓዛር ተካው ልጁ። እየተተካኩ እስከ ሳሙኤል ድረስ ደርሰዋል። የሳሙኤል አለቃ ኤሊ የሙሴን ምስፍናና የአሮንን ክህነት ደርቦ ነበር የያዘው። 40 ዘመን በእስራኤል ላይ ይፈርድ ነበር ይላል። ኤሊ ግን በክፉ አሟሟት ልጆቹን አፍኒንና ፊንሐስን ስላልቀጣ በክፉ አሟሟት በሞተ ጊዜ ቀድሞ ራእይ የተመለከተው ሳሙኤል ወረሰው። የመጨረሻው መስፍንም ሳሙኤል ሆነ ማለት ነው። ስለዚህ ከሙሴ ጀምሮ እስከ ሳሙኤል ድረስ የተለዩ ነበሩ ያለው እሱ ነው። ሳሙኤል የመጨረሻውን ምስፍና 40 ዘመን እንደ ኤሊ ከያዘ በኋላ የቂስ ልጅ ሳኦልን ቀብቶ ንጉሥ አምሮናል ያሉ እስራኤልን አስደሰተ ማለት ነው።
የእግዚአብሔር ፈቃድ ባይሆን ህዝቡ ስለፈቀደ ንጉስ እንወዳለን ስላለ ቀብቶ አነገሰላቸው። የመጀመሪያው ንጉስ ሳኦል ሆነ። ከዛ በኋላ ዳዊት። ታሪኩ ይሄንን ነው የሚያመለክተው። እነ ሙሴ እነ አሮን በደመና አምድ ይገለጥላቸው ነበር። ወይትናገሮሙ በአምደ ደመና ይጼውዕዎ ለእግዚአብሔር ወይሰጠዎሙ፣ እግዚአብሔርን ይጠይቁታል ግን ይመልስላቸዋል ይላል። የጠየቁት ሁሉ የሚመለስላቸው፣ ለምነው የማያጡ ነበሩ። በመገናኛው ድንኳን ተንበርክከው ኃጢአት እየሰራ ያለውን ወደ ግብፅ እንመለስ፣ በቃ የግብፅ ሽንኩርት የበሰበሰ አሳው ይሻለናል፣ በበረሃ መኖር መሮናል እያለ ሙሴንና አሮንን በድንጋይ ለመውገር እየታገለ ያለውን ህዝብ እንኳን አስምረውታል። እግዚአብሔር ስለሚሰማቸው። ምሎ ነበር እኮ አጠፋዋለሁ፣ ይህ ህዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ተአምር እስከ መቼ አያምንብኝ? ሙሴ እይ ተመልከት ህዝብህ ምን እንደሚያደርግ፣ በቃ አጠፋዋለሁ፣ አንዳቸውም ወደ ምድረ ርስት አይገቡ ባለ ጊዜ ሙሴ የለም የለም ጌታ ሆይ ድሮስ ላያስገባቸው ነው ለካ ያስወጣቸው ብለው አህዛብ ያሙሃል፣ በአህዛብ ዘንድ መዘባበቻ ትሆናለህ ጌታ ሆይ ይሄ በአንተ አይሁን፣ ይሄ ፍርድ ካንተ ይራቅ፣ እንደው ግድ ከሆነ ግን በቃ እኔ ልሁን፣ እኔ ልዋጭ ልሁን፣ የህዝቡ ቤዛ እኔ ልሁን፣ ህዝቡን ከምታጠፋ እኔን ከጻፍከው ሕይወት መጽሐፍ ደምስሰኝ ብሎ በኦሪት ዘጸአት ምዕራፍ 32 ላይ ጠይቋል ሙሴ። እግዚአብሔር እኮ ፈርዶ ጨርሷል። ግን ሙሴ ስለለመነ ብቻ ምን እንዳለ ታውቃላችሁ? እስቲ ይሄን ቃል አብረን እንበለው። እግዚአብሔር ለሙሴ መለሰልን መልስ እንደ ቃልህ በሉ እስቲ ይቅር አልኩ። መልሱት እስቲ እንደ ቃልህ ይቅር አልኩ በሉ። ይሄን ማን ነው ያለው? ለማ? እንደ ሙሴ ቃል እንዳልሽ ነው የሚላት። አሁን እመቤታችንም እንደው ማርልኝ ብትለው ባጠቡ ጡቶቼ በተስተናገድክበት ማህፀን በታቀፈ ክንዴ ብትለው እንዴት እምቢ ይላታል? ከአንቺ ምን አለኝ ያለው እኮ በአግራሞት ነው። እንዴ እኔስ ሳድግ እኮ እየታዘዝኩሽ ነው ያደግኩት። ደግሞ እናትና አባትን አክብር ብዬ ሕግ የሰጠው ጌታ አንቺን እናቴን ላላከብር ነው ያልሽኝን እንዳልፈጽም እኔ ምን ጠባለኝ ከአንቺ እኮ ነበር እያለ ያለው። መለመን አያስፈልግሽም እያለ ነው ያለው። እና አባ ሳሙኤልም ይሄ ወሳሙኤልን የሚለው ሰሙ ሙሴ ቢሆንም ወርቁ እና አባ ሳሙኤል ናቸው። እነ ተክልዬ፣ እነ ሀብትዬ፣ እነ አቡዬ ሞገስ አላቸው በእግዚአብሔር ዘንድ። ማርልኝ ብለው ተዘቅዝቀው ባህር ላይ የጸለዩት ጸሎት አይረሳላቸውም። ዛሬ ይሄ ሁሉ ኃጢአት ይሄ ሁሉ በደል ኖሮ በዚህ ኃጢአት ተዘፍቀን የእግዚአብሔር ቤተሰቦች እንኳን ለጆሮ የሚሰቀጥጥ ነገር እየሰሩ ለምን survive ያደረግን ይመስላችኋል? እንደ ሶሪያ እንደ እስራኤል ያልሆነው ለምን ይመስላችኋል? የተለየ ነገር ኖሮ እንኳን አይደለም። ደግሞ እንመጻደቃለን። መመጻደቅ አያስፈልገንም። የእነ አባ ሳሙኤል ዘዋልድባ ቃል ኪዳን ነው ወጥሮ የያዘው ሀገሩን። አምዶቿ ተበታትነው አንድ የሚያደርገን የሚያስተሳስረን ነገር ሁሉ አልቆ የጭካኔን ጥግ ለዓለም አሳይተን ሰሐቀ ወስላቀ ለአድያሚን እንዲለው በዓለም ዘንድ መዘባበቻ እስክንሆን ድረስ፣ ኋላ ቀር እስክንባል ድረስ ታይቶ የማይታወቅ ጭካኔ አሳይተን ለምንድን ነው እንደ ሀገር የቀጠልነው? ለምንድን ነው አሁንም በረከቱ ያለው? ስለ ቅዱሳኑ። ከባድ ነው የቅዱሳኑ ጸሎት። ዋጋ ከፍለዋላ። እግራቸው እስኪያብጥ ነበር እኮ የቆሙትና አባ ሳሙኤል። እኛ እንደው በቃ እንደው ሞት ሞት እያለን የዕለት ውዳሴ ማርያም የምናደርስ ሰዎች እሱንም ካስታወስን 150 ዳዊት እኮ አምስት አምስት ጊዜ ነው በየዕለቱ የሚያደርሱት አባ ሳሙኤል ዘዋልድባ። ገድላቸውን አንብቡ። መቼም ደብራቸው ነው ሁሌ ነው የሚነገረው ብዬ ነው አይደል እንዴ? ከባህር ተዘቅዝቀው የጸለዩ አባት ናቸው። ከባህር ተዘቅዝቀው እኛ አሁን እንደ ብዙዎቹ ጻድቃን ላይ ይሄን ስለምናገኝ በቃ ለመድ ነው፣ ጆሮአችን ለመደ። አቡዬ ተዘቅዝቀው ጸለዩ፣ ሀብትዬ ተዘቅዝቀው ጸለዩ። በቃ ለምዷል ጆሮአችን። በጣም ከባድ ነገር እኮ ነው። በዋና እንኳን ስንት ደቂቃ ነው የሚቆየው? እንኳን ተዘቅዝቆ ለመጸለይ የእግራቸው አገዳ እስኪሰበር ድረስ ለማን የጸለዩ ይመስላችሁ? ለእኛ እኮ ነው። ስለ አባት ስለ ዳዊት ይቺ ከተማ ጋርዳታለሁ። ዳዊት እኮ ከሞተ ስንት ዓመቱ ነው? አሰበው ዳዊት ከሞተ ከስንት ሺህ ዘመን በኋላ ይቺን ከተማ ጋርዳታለሁ፣ የዳዊት ከተማ ናት፣ አትነካም አለ። የአብርሃም የይስሐቅ የያዕቆብ አምላክ ነኝ እኮ ብሎ ነው ራሱን ያስተዋወቀው ሙሴ ሲተዋወቀው። እስመ ቅዱሳን እሙንቱ የተባለው ሙሴን ማን ብዬ ልጥራህ፣ ለህዝቡ ማን ብዬ ላስተዋውቅህ ሲለው እኔ እግዚአብሔር ነኝ፣ እኔ ዓለማት ፈጣሪ ነኝ እኮ አይደለም ያለው። የአብርሃም የይስሐቅ የያዕቆብ አምላክ፣ በቅዱሳኑ ሲጠራ የማያፍር አምላክ። እኛ አፈርንባቸዋል። ኋላ ቀርነት መሰለን፣ ጻድቃኑን ጥሎ ጌታ ብቻ ማለት ስልጣኔ ሆነ። ማያፍር በእነሱ ስም ሲጠራ እኔ የሕያዋን አምላክ እንጂ የሙታን አይደለሁም አለ። አልሞቱም። በስራቸው ሕያዋን ናቸው፣ በቃል ኪዳናቸው ሕያዋን ናቸው። 1000 ዓመት አልፎታል እኮ አብርሃም ከሞተ። ለሙሴ ሲነግረው እኔ የአብርሃም የይስሐቅ ያዕቆብ አምላክ ነኝ። ዛሬም ለእኛ የሚናገር እንደዚህ እኔ የአባ ሳሙኤል ዘዋልድባ አምላክ ነኝ፣ እኔ የሚካኤል አምላክ ነኝ ነው የሚለው። ይመስለናል እኮ በስማቸው ሲጠራ ነው ደስ የሚለው። እንደውም እግዚአብሔር አባ ሳሙኤል ዘዋልድባ ዛሬ ያረፉበት ዕለት ነው። ትውልዳቸው አክሱም ነው፣ ታላቂቱ ሀገር ሕግ ይወፅእ እምጽዮን የተባለላት። እንዳለመታደል ሆኖ ዛሬ ልክ እስራኤልና ይሁዳ ተከፋፍለው እነ ደብረ ቢዘንን እንዳጣ ነው ደብረ ጽዮንን የምናጣበት፣ የጽዮን ታቦትን የማንሳለምበት ነገር ላይ ደረስን እንጂ ብዙዎቹ ቅዱሳን አበው ከሰሜን እየተነሱ ወደ ደቡብ፣ ከምስራቅ እየተነሱ ወደ ምዕራብ ዘር ቀለም ሳይለያቸው ያስተማሩበት የጥንቱ ዘመን ላይ የተወለዱ አባት ናቸው። ከአክሱም ተነሱ። አባታቸው እስጢፋኖስ፣ እናታቸው አመተ ማርያም ይባላሉ። ዘመደ ብዙ ናቸው። የሚገርማችሁ በዘመድ የሚኮሩ አይደሉም። ዘመደ ብዙ ናቸው። መላው አክሱም ዘመዳቸው ነበር። የሚገርማችሁ አሁንም ወደ ቅዳሴው ልመልሳችሁ። ዘመድ አያኩራራም። እንደውም ጌታ የሚለው እናቱና አባቱን ያልተወ የኔ ሊሆን አይገባውም አይደል የሚለው? አንብበውታል ካህኑ። ድጋሚ ነው በቃ ድጌ የሚባለው አለ አይደል? እየደገምኩላችሁ ነው። ገና ሲጀምሩ ካህኑ ባርክ ነገረ ዘእምወንጌለ ማቴዎስ ብለው የጀመሩት ምን ብለው ነው? የማቴዎስ ወንጌል ምዕራፍ 10 ቁጥር 37 ዘፈቀደ አቡሁ ወእሞ እምኔየ ኢይደሉ ሊተ ወኢይክል ይጸመደኒ። አባቱንና እናቱን ከኔ ይልቅ የመረጠ የኔ ሊሆን አይገባውም። ወዘአፍቀረ ወልዶ ወወለቶ እምኔየ ኢይደሉ ሊተ ወኢይክል ይጸመደኒ። ወንድና ሴት ልጁን ከኔ የሚያስበልጥ የኔ ሊሆን አይገባውም። መስቀሉን ተሸክሞ የማይከተለኝ የኔ ሊሆን አይገባውም። ሶስቱ የኔ ሊሆን አይገባውም ተብሎ የተገለጹ ነገሮች እናትና አባቱን ያልተወ ወይም ከኔ ያስበለጠ። እናትና አባታችሁን አትውደዱ እኮ አይደለም፣ ከእግዚአብሔር አታስበልጥ። ከእግዚአብሔር የሚበልጥ ነገር አለ? ቤተሰብም ቢሆን ከእግዚአብሔር አይበልጥ። ልጅም ቢሆን ከእግዚአብሔር አይበልጥ። ለዛ እኮ ነው አብርሃም ልጁን የሰዋው። አይበልጥማ ከእግዚአብሔር። ለዛ ነው እናትና አባታቸውን ትተው የመነኑት። ይህን የወንጌል ቃል በተግባር ነው የገለጡት። ዛሬ በዕለተ ቀናቸው የምናነበው የተገበሩትን ወንጌል ነው። ንስማዕ ወንግበር ቃለ ወንጌልከ ቅዱስ፣ እንሰማና እናደርግ ዘንድ ነው የሚለው። ዛሬም ያስታውሰናል ቅዳሴው እናድርገው እያለ አደረጉት። ዘመደ ብዙ ናቸው። ተዉት፣ ናቁት፣ ሄዱ። ከአባ መድኃኒ አሩተ ምንኩስናን ተቀበሉ፣ መነኮሱ። እናትና አባቶቻቸው በሞቱ ጊዜ እንኳን ብዙ ዘመድ ስላላቸው ወደዛ ገዳም እየመጡ ሊመልሷቸው ጥረት ያደርጉ ነበር ይላል። እንደገና ጠፍተው ሄዱ፣ ሌላ ቦታ ወደ በረሃ ሸሹ። ዘመደ ብዙነት አያኩራራማ። ዛሬ በሀብት በስልጣን ብዙ ሰው አጠገባችን ዙሪያችን ስላለ ቁልፍ ቁልፍ የቤተ ክህነትና የቤተ መንግስት ሰዎችን ስለምንግባባ የምንኩራራ ሰዎች ከኔ ይልቅ ቤተሰቡን ዘመዱን የወደደ የኔ ሊሆን አይገባውም ስላለ እኛማ ያንተ ነን ብለው ጥለው የሄዱትን እነ አባ ሳሙኤል ዘዋልድባን ያስብ ያስተውል። በብዙ ገድልና ጻማ ኖሩ፣ በበረሃ ተጋደሉ። አራዊት በሚኖሩበት አንበሳና ነብር ብቻ ባለበት በዛ ጭው ባለ በረሃ ብዙ ዓመት ተጋደሉ። የአናብስት አባት ከሚባሉት፣ የእንስሳት አባት ከሚባሉት፣ አዳም ከበደለ በኋላ አውሬ የሆኑብን ፊታቸውን ያዞሩብን እንስሳት እንደ ድመት ወኮኑ ከመ ድመታት እንደሚል እንደ ድመት የሆኑላቸው የሚታዘዙላቸው ከሚባሉ ቅዱሳን አንዱ ሆኑ። ከነ አቡዬ ከነ አባ ብንያም ዘበጌምድር ከነ አባ አንበስ ዘሐዘሎ ከነ አባ ኤዎስጣቴዎስ ከመሳሰሉት ቅዱሳን ጋር የሚተባበሩበት ታሪክ አላቸው። ስዕላቸው እንደውም ይገልጻል አይደል? ምን ላይ ተቀምጠው ነው የሚሳሉት? የአባ ሳሙኤል ዘዋልድባ ስዕል አላያችሁም አይባልም መቼም። ምን ላይ ተቀምጠው ነው የሚሳሉት? አንበሳ ላይ። ከዛስ በእጃቸው ምን ይዘው የሆነ ነገር ይዛሉ። መጽሐፍ አይዙ፣ በትርና መጽሐፍ አይዙ።
ይይዛሉ አይደል? የአናብስት አባት የሚባሉ ቅዱሳን አሉ። አናብስት የታዘዙላቸው። የሚገርማችሁ ነገር ማዘዝ ብቻ አይደለም፣ ይራሩላቸው ሁላ ነበር። እኔ ገድላቸው ላይ ሳነብ የገረመኝ ምን እንደሆነ ታውቃላችሁ? አናብስቱ እሳቸው ዘንድ ይውላሉ። ያው የቅዱሳን በረከት ትቢያቸውን እንዲልሱ አይደለ ቃል ኪዳኑ የአቡዬ ትቢያቸውን እየላሱ የእግራቸውን ትቢያ እየላሱ ነበር የሚኖሩት። ስጋ የለ carnivore ነበሩ። ግን በቃ ጻድቅ ፊት ምን ረሃብ አለ? እንደው የሆነ የከበረ ገዳም ላይ ረሃባችሁ ጭንቀታችሁ ጠፍቶባችሁ አያውቅም? እንዴ በላው እንዴ አልበላውም እንዴ ብላችሁ ተወዛግባችሁ አታውቁም? ረሃብ የለም እኮ የቅዱሳኑ ቤት። አናብስቱ አናምርቱ ምን እንደሚበሉ ራሱ እስኪጠፋቸው ድረስ ነው የሆኑት። አንዳንድ ጊዜ ያው መቼም አውሬ አውሬ አይደለ፣ እሾህ አሜኬላ እየወጋው ይመጣል። እሾህና አሜኬላውን እየበጡ ያወጡላቸው ነበር ከጸሎት የተረፈ ጊዜያቸውን። ጻድቅ ሰው ለእንስሳ ይራራል ይላል መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ። እስቲ በሉ ጻድቅ ሰው በሉ ለእንስሳ ይራራል፣ የኃጥእ ምሕረት ግን በሉ ጨካኝ ነው። ሰለሞን ያለው እኔ አይደለሁም። የኛ የኃጥአኑ ምሕረት ጨካኝ ነው። ጥሩ አደረግን የምንለው ጭካኔ ነው። ጻድቅ ሰው ለእንስሳ ሁሉ ይራራል። እና አቡነ መልከ ጼዴቅ እኮ አእዋፍ ረሃብ በገባ ጊዜ አእዋፍ ተርበው የሚበሉት እያጡ በወደቁ ጊዜ የገዛ አካላቸውን ገምሰው ያንን አበስብሰው መግበዋል እኮ። እኛ ዳቦ ገምሰን ቆርሰን እንሰጣለን። እያለፍን የምንተዋቸው ስንት ለማኞች፣ ስንት ዳቦ ስጠኝ የሚሉኝ እንኳን እጃችንን ልንገምስ። በቤታችን የሞላው ልብስ ቢታደል የዮሐንስ መጥምቅ ቃል ቢከበር ይራቆት ነበር እንዴ ሰው? በአማሩና በተንቆጠቆጡ ቤት የምንኖርበትን አንድ ነዳይ ብናስጠጋበት ጎዳና ዳር ይኖር ነበር ወይ? ያጭበርብሩ የኛ ጭካኔ ውጤት እኮ ነው። ዮሐንስ አፈወርቅ እንዳለው ምን አጭበርባሪ ናቸው ትላለህ? አንተ ያንተ ኪስ እና እጅ ስላልተገናኘ ያንተን እጅና ኪስ ለማገናኘት ነው ያን ሁሉ ድራማ የሚሰሩት። ያንተ ጭካኔ ውጤት ነው፣ ስለማትሰጥ ነው ነው የሚለው ዮሐንስ አፈወርቅ። እንዲህ ተሰንገን ተይዘን ኡኡ ተብሎ የተለያየ የልመና ቴክኒክ ተጠቅመው እሱም ከተገኘ ጻድቅ ለእንስሳ ይራራል። የአናብስቶቻቸውን እሾህና አሜኬላ እያነሱ እየተንከባከቧቸው ይኖሩ የነበሩ ናቸው። እንዲያውም ከአቡዬ ጋር አንድ ታሪክ አላቸው። በጣም ፈገግም ስለሚያሰኝ ልንገራችሁ። አቡዬ ዝናቸው የገነነ ነበር። በአንድ ዘመን ነው የተገናኙት። ሶስቱ የአናብስት አባቶች አቡዬ ገናናውን ሊጠይቁ መጡ። ወዴት? ወደ ዝቋላ። አቡዬ ስንት አንበሳና ስንት ነብር ነው ያላቸው? በነብር ይዞታ እንግዲህ ይበልጣሉ አይደል? አቡዬ ያው በክብርም ኮከብም ኮከብ ይሄይስ ክብሩ ነው። የአንዱ ኮከብ ክብር ከሌላው ይበልጣል። ርዕሰ ባታዊ ናቸው አቡዬ። ክብራቸውም ገናና ነው። ሊጠይቋቸው መጡ። እኚህ ሶስቱ የአናብስት አባቶች ሁለት ሁለት አንበሳ ነበራቸው። አባ ሳሙኤል ዘዋልድባ፣ አባ አንበስ ዘሐዘሎ፣ አባ ብንያም ዘበጌ ምድር። ብዙ ቀን ተጉዞ በአናብስቶቻቸው ሲደርሱ አቡዬ የሉ። ምክንያቱስ ከፍጽምና ስለደረሱ ያለ ጸሎት ያለ ጾም አይገለጡ። ዝም ብሎ ቅዱሳን አይገለጥልህም። እንኳን ለአንተ ለእነ አባ ሳሙኤል ዘዋልድባም እና አቡዬ ያልተገለጡ። አርሴማ ታየች ማርያም። ኧረ ድፍረት ማን ስለሆነ እኛ አንዳንዴ እኮ ሰይጣን የብርሃን መልአክ መስሎ ራሱን ይገልጣል የሚለውን ቃል ባናስተውል እንደው እኛ ማንን አይባልም። አርሴማ ናት ያመለከተችኝ ያለችኝ፣ እንደው ሚካኤል ተገልጦልኝ ወቸው ጉድ። እና አባ ሳሙኤል ዘዋልድባ ሲሄዱ በጸጋቸው የከበሩ ስለሆኑ እኛ አባት አልተገለጡም። ጾም ጸሎት ያዙ። ወዲያውኑ በሚያስፈራ ግርማ አስቡት እንግዲህ ዝም ብላችሁ አስቡት። እኔ ሳስበው ራሱ እፈራለሁ። 60 አንበሳና 60 ነብር ከኋላቸው አስከትሎ ሞላ ሰውነታቸው ጸጉር ነው። ብዙ ክንድ ይሳባል ይጎተት ነበር እንደውም ጺማቸው ይላል። ፈሩ፣ ደነገጡ። ቅዱሳኑ አከበሯቸው። ያን ጊዜ የእግራቸውን ትቢያ እየላሱ እንዲኖሩ የተፈቀደላቸው 60 ነብርና 60 አናብስት አሉ አይደል? በተለይ አናብስቱ አውሬነታቸው መጣባቸው። እነማንን ሲያዩ? የእነኛን አንበሶች ሲያዩ። አንዳንድ ጊዜ የሰው ምቀኝነት ይገርማል አይደል? የገዛ ወገንህን ስታይ ነው ምቀኝነት የሚነሳው። ከዚህ በፊት ስንት ዓመት ሙሉ ሰጥ ለጥ ብለው ከአንበሳ ጋር የኖሩ አንበሶች ወገኖቻቸው አንበሶችን ሲያዩ አውሬነታቸው አልተገለበጠም። ወዲያውኑ ሳት ለብሰው ሳት ጎርሰው ሄዱ። የእነ አባ ሳሙኤልን ሁለት አንበሶች ቅርጥፍ አድርገው በሉ። አዘኑ አባቶቹ እና አባ ሳሙኤል፣ አይ እኛ በረከት እናገኛለን ብለን ብንመጣ ጭራሽ መሄጃችን ታጣ አሉ። ለአቡዬ አመለከቱ። አቡዬ ዞር አሉና አናብስቱን ገሰጿቸው። እናንተ የእግሬን ትቢያ እንድትልሱ በቃል ኪዳን የተፈቀደላችሁን ትታችሁ ጭራሽ ስጋ በል ሆናችሁ በሉ ሂዱ ጥፉ፣ ከዚህ በኋላ የኔ አይደላችሁ። ልክ ይሄ እየተቅለሰለሰ እንደሚለምን ውሻና ድመት ሆኑ። አንሄድም ነገር ማለት ነው። በሉ አንሄድም ካላችሁ ትፏት። የአባቶቼን አንበሶች ቀርጥፋችሁ አንላቀቅም፣ ትፉ። ምንም ሳያስቀሩ ተፉ። በተአምራት አስነሱላቸው። እስቲ ለአቡዬም ለቅዱሳኑ ሁሉ በቃ እንዲህ እኛ የምንፈራቸው ከሩቅ ስንደነግጥ እግሬ አውጭኝ የምንልባቸውን እንስሳት እንደዚህ በጸጋ አስተናግደዋል እና አባ ሳሙኤል። ግን ሰዎች ነበሩ እንደኛ እኮ። ንፍቅ ዲያቆኑ ምንድን ነው ያነበበልን? አሁንም ወደ ቅዳሴው ነው የምመልሳችሁ። ኤልያስ እንደኛ ሰው ነበረ የሚለውን የተነበበው ዛሬ የቅዱስ ጴጥሮስ መልእክት ነው። ኤልያስ እንደኛ ሰው ነበር። ያ ሰማይን 3 ዓመት የለጎመው ኤልያስ ሰው ነበር፣ እንደኛ ይታመም ነበር ነው ያለው። አቡዬም እንደኛ ሰው ናቸው። ኃይለ አርያም አይደሉም እኮ። እኛ ብንጠነክር ብንሆን የማንሆነው የማንችለው እመቤታችንን ብቻ ነው። ከበረታ ጊዮርጊስንም መሆን ትችላለህ፣ ሳሙኤልንም መሆን ትችላለህ፣ አቡዬንም መሆን ትችላለህ። አንችልም እንጂ ግን ከሷ በፊትም ከሷ በኋላም እንደሷ የማይኖር እመቤታችን ብቻ ናት። ሰው ነበር እንደኛ ኤልያስ። አባቶቻችን ሰዎች ነበሩ፣ ግን አሸነፉት። ፈቃደ ስጋቸውን ለፈቃደ ነፍሳቸው አስገዙ። እንዲህ ባለ አነዋወር ኖረው ቃል ኪዳን ተቀብለው በዚህች ዕለት አረፉ። በረከታቸው ይደርብን። የምንወስደው ትምህርት ምንድን ነው? መነሻ ጥቅሴ እስመ ቅዱሳን እሙንቱ ላሳጥረው ብዬ ነው፣ ከይቅርታ ጋር የተነገረ ነገር መድገም ብዙ አያስፈልግም ብዬ ነው። አባቶቼንም አስቀምጬ ብዙ ሰዓት መውሰድ አልፈልግም። እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ፣ በአገልግሎታቸው እነ ሙሴና አሮን ልዩ ነበሩ፣ ቅዱሳን ነበሩ። ወሳሙኤልኒ ምስለ እለ ይጼውዑ ስሞ፣ ስሙንም የሚጠሩት ሁሉ እነ ሳሙኤል ጭምር ቅዱሳን ነበሩ። ለምን? ይጼውዕዎ ለእግዚአብሔር፣ እግዚአብሔርን ይጠሩታል። ወይሰጠዎሙ፣ ይመልስላቸዋል። የጻድቃን መከራቸው ብዙ ነው ይላል ደግሞ ሌላ ጊዜ ሌላ ቦታ ላይ ዳዊት። እግዚአብሔር ግን ከመከራቸው ሁሉ ያድናቸዋል። እንደገና ሌላ ቦታ ላይ ጸርሑ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ጮሁ ይላል፣ እግዚአብሔርም ሰማቸው። ወእምኵሉ ምንዳቤሆሙ አድኀኖሙ፣ ከመከራቸው ሁሉ አዳናቸው። ጻድቃን ሲጮሁ ይሰማሉ። እኛ ጮህን ጮህን ነባይነ ነባይነ ነው አይደል የሚለው? ለምን? ኃጢአት አላ። ኤርሚያስ እንዳለው ጸሎታችን ወደ አንተ እንዳይደርስ ራስህን በደመና ከደንክ ይላል። ደመና የተባለ ኃጢአት ነው። ኃጢአቱ bounce እያደረገ እየመለሰው ነው። ከደመና በታች ነው ጸሎታችን፣ ኃጢአተኞች ስለሆንን። እዚህ ጸልየን ቤታችን የምንሰራው ሌላ፣ ቀድሰን አስቀድሰን ስንወጣ ሌሎች ሰዎች ስለሆንን እልፍ ወንዝ አይሻገርም የኛ ጸሎት። ጻድቃን ሲጮሁ ይሰማሉ፣ ሲያስቡ ይሰማሉ። ተናግረው ያፈሩበት የለም። ይኸው እያየነው እኮ ነው። የእኛ መትረፍ ምንጮች እነሱ መሆናቸው አያስደንቀንም? ምን የሚያተርፍ ነገር አለንና? ስለዚህ ይጼውዕዎ ለእግዚአብሔር ወይሰጠዎሙ ወውእቱኒ ይሰጠዎሙ፣ ወዲያውኑ ይመልስላቸዋል አለ ዳዊት። ወይትናገሮሙ በአምደ ደመና፣ በደመና አምድ ያናግራቸው ነበር። በደመና አምድ እየተገለጠ ዛሬ መታሰቢያውን የምናደርግለት ቅዱስ ሚካኤል ፊት በአምደ ደመና እየመራቸው ከኋላም ደጀን እየሆናቸው መርቶ 40 ዘመን ያገባቸው ቅዱስ ሚካኤል ነው። አንድም ወይትናገሮሙ በአምደ ደመና፣ በሚካኤል በአፈ ሚካኤል ያናግራቸው ነበር። የኅዳር ሚካኤል ሙሉ ማለት እኮ እሱ ነው። በእደ መልአኩ ዐቀቦሙ አይደል የምንለው? በመልአኩ እጅ ጠበቃቸው። ጠባቂው እግዚአብሔር ነው። በመልአክም ሆነ በጻድቅም እሱ ነው የሚያድነው። አምላክነሰ አምላከ አድኅኖ፣ የመድኃኒት አምላክ የማዳን አምላክ እሱ ነው። በጸበልም በእምነትም በወደደው በዶክተርም ከፈለገ በጻድቃንም በቅዱሳንም የሚያድነው እሱ ነው። የእሱ ስራ ውጤት ነው። ሁሉም የእሱ reflection ነው። ወይትናገሮሙ በአምደ ደመና፣ በደመና አምድ በተገለጠ በሚካኤል አንደበት አናገረ፣ ህዝቡን መራ እያለ። ኀበ ዐምደ ብርሃን ተጽሕፈ ለሁሉም ቅዱሳን የሚዘመር ወረብ ነው መቼም አይደለ? በደመና አምድ ስማቸው ተጻፈ። አምድ ይባላሉ። አዕማድ መስለው የሚታዩ ያዕቆብ፣ ጴጥሮስና ዮሐንስ እንዳለው አዕማድ ይባላሉ፣ አምዶች ይባላሉ። አምዶች በተባሉ በነ ሳሙኤል በኩል፣ በነ አባ ሳሙኤል ዘዋልድባ በኩል ያናግረናል፣ ይናገረናል። ለእነሱም ደግሞ ተገልጦ ተናግሯቸዋል፣ ቃል ኪዳንን ሰጥቷቸዋል፣ ረድቷቸዋል። እነሱስ ወየዐቅቡ ስምዖ፣ ምስክሩን ይጠብቃሉ።
ለስሙ ምስክሮች እንደሆኑ አረፉ። መልካሙን ተጋድሎ እንደተጋደሉ አረፉ። ወትእዛዞሂ ዘወሀቦሙ፣ የሰጣቸውን ትእዛዝ፣ ዛሬ ጠዋት ካህኑ ያነበቡትን፣ ማቴዎስ በወንጌሉ የጻፈልንን፣ ጌታ የተናገረውን ያንን እናትና አባቱን ወንድምና እህቱን ወንድና ሴት ልጁን ያልተወ የኔ ሊሆን አይገባውም ያለውን የሰጣቸውን፣ ዘወሀቦሙ ያለው የሰጣቸውን ሕግ ትእዛዙን ጠበቁ። ስለዚህ ከበሩ። ዛሬ ከእኔና ከእናንተ የሚበልጥ ስምን መታሰቢያን የሳሙኤል፣ የአባ ሳሙኤል ቤተክርስቲያን፣ የአባ ሳሙኤል ጽላት የምንለው ዘላለም ስማቸው የሚጠራበትን ስም ወረሱ። ያም ብቻ አይደለም፣ ከነሱ አልፎ የነፍስ ቅድስናቸው ለስጋቸው፣ የስጋቸው ለልብሳቸው አልፎ በልብሳቸው በጥላቸው የሚፈውሱ ሆኑ። ቃል ኪዳናቸው ተሻግሮ በስምህ ይሄን ያደረገ እምረዋለሁ የሚባልላቸው ሆኑ። ከኚህ ቅዱሳን በረከት ለማግኘት በዚህ የተሰበሰብን ሁላችን ደስ ሊለን ይገባል። እልል ብላችሁ እግዚአብሔርን አመስግኑ። የጻድቃን፣ የሰማዕታት፣ የሊቃውንት፣ ከምንም በላይ ደግሞ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ በረከት፣ ጸጋ በሁላችን ይደር። በዛሬው ዕለት መታሰቢያቸውን ካደረግንላቸው ከአባታችን ከአባ ሳሙኤል ዘዋልድባ፣ ወርሃዊ መታሰቢያውን ካደረግንለት ከሊቀ መላእክት ከቅዱስ ሚካኤል፣ ከሌሎቹም በስንክሳር ከተጻፉ ቅዱሳን በረከት ረድኤት ያሳትፈን። መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ልደቱ በሰላም ያድርሰን። እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ ወሳሙኤልኒ ምስለ እለ ይጼውዑ ስሞ ወይጸውዕዎ ለእግዚአብሔር ወይሰጠዎሙ ወውእቱኒ ይሰጠዎሙ ወይትናገሮሙ በዐምደ ደመና ወየዐቅቡ ስምዖ ወትእዛዞሂ ዘወሀቦሙ። ወስብሐት ለእግዚአብሔር።